ያሬድ ለማሕሌት ወቅኔያት ወባሕት።
ኦ ዐባይ ሀገረ ኢትዮጵያ ከዋክብትኪ ብሩሃን ወዕፀውኪ ብዙኃን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ልዩ ፕሮግራም ይዘንላችሁ ቀርበናል። አንድ እጅግ በዕድሜም በእውቀትም በልምድም አንጋፋ የሆኑ አባት ወደ እናንተ ይዘንላችሁ ቀርበናል። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዳዬ ከዚህ ተገኝተው ለቃለ መጠይቁ ፈቃደኛ ስለሆኑ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ፣ በመጀመሪያ ስምዎት ማን ይሰኛል? አድማጭ ተመልካቾቻችን ግልጽ እንዲሆንላቸው ስምዎት ማን ይሰኛል?
ሊቀ መራሕያን ሐዋዝ ካሳሁን።
እሺ፣ እንግዲህ እኔ ለውይይት እንዲመቸን በአባትና ልጅ መንፈስ እኔ የኔታ እያልኩኝ ነው የምንነጋገረውና፣ የኔታ በየት ቦታ ከማን ተወለዱ? በመቼ ዓመተ ምሕረት?
በጎንደር ጠቅላይ ደብረ ታቦር አውራጃ እስቴ ወረዳ አዛዩ አቶ ጊዮርጊስ ልዩ ጎጡ ቄስ መንደር ከሚባል ከአቶ ካሳሁን ቢወጣና ከወይዘሮ ወርቅነሽ ብርሃኑ 1928 ዓመተ ምህረት ሚያዝያ 27 ቀን ተወለድኩ።
ለአቅመ ትምህርት ሲደርሱ ከማን ጀመሩ? የት ቦታ?
አዎ፣ በእናት አባቴ ቤት በእንክብካቤ እስከ 7 ዓመት ቆይቼ በ7 ዓመት አባቴ ዳዊት ደገሜ ነበሩ። እስከ ዳዊት ድረስ ግዕዝ ንባብ፣ ውዳሴ ማርያም፣ መልከ ማርያም፣ መልክአ ኢየሱስ ከአባቴ የተማርኩ እስከ 10 ዓመት። ከዚያ ወዲያ መሪጌታ ሙጬ ከሚባሉት አጋጸው እንደዚሁ ጎንደር ጠቅላይ በደብረ ታቦር አውራጃ በስቴ ወረዳ አጋጸውን ልዩ ጎጧ ደብረ ተባለችው መሪጌታ ሙጬ ዳዊት ቢሄማ እስከ ጾመ ድጓ ድረስ ተምሬያለሁ። ከዚያም በመቀጠል ጾመ ድጓ።
የኔታ ሙጬ ማለት ብፁዕ ቅዱስ አቡነ መርቆሬዎስ የተማሩባቸው ናቸው።
አዎ፣ እሳቸው ተነስተው ነው የመጡ። በደብረ ታቦር አውራጃ በስቴ ወረዳ ምክርያና የምትባለው መሪጌታ ጊዮርጊስ ኪዳነ ማርያም ከሚባሉት ጾመ ድጓ የጾም ምዕራፍ ተምሬ፣ ከዚያ በመቀጠል በጋይንት አውራጃ በስማዳ ወረዳ ቅኔ ቤት መሪጌታ አለሙ ከተባሉት ቅኔ ቤት ተቀኝቻለሁ። ከዚያ በመመለስ ከቅኔ ቤት ስመለስ ተመልሼ መሪጌታ ጊዮርጊስ ገብቼ እንደገና ጾመ ድጓውን ከልሼ በጎንደር ጠቅላይ በደራ ወረዳ መሪጌታ ገብረ ማርያም ከሚባሉት አቋቋም ተምሬያለሁ። ከዚያ በመቀጠል አቋቋሜን ጨርሼ።
አቋቋሙ ተክሌ ነው የጎንደር?
ተክሌ ነው፣ ተክሌ ነው። ያን ጨርሼ ተማሪ ማስቀጸል ደርሼ ተመልሼ መርጌታ ተገኘ ዳት ጊዮርጊስ በዚያው በደብረ ታቦር አውራጃ ዳት ጊዮርጊስ ከተባሉ መርጌታ ተገኘ ወርቅነህ ከሚባሉት ድጓ ተምሬ እዚያ ድጓውን እዚያ ጨርሼ ድጓ ጽፌ በ51 ዓመተ ምህረት ቤተልሔም ሄጄ አስመስክሬ በ53 አስመስክሬ ወጥቻለሁ።
እሺ የኔታ፣ እንደው ቅኔ አይደለም ድሮ አሁን ድረስ በቅኔም እንደው ድጓው ብቻ ሳይሆን በቅኔም እጅግ ታዋቂ ምሁር ነዎትና ከየንታ ዓለሙ አንድ ጊዜ ብቻ እንደሞሉ ነው የቀሩ ወይስ ሌላ ቦታ ሄደው አጥብቀው ነው ቅኔው እንዲህ አድርገው የቻሉት ለማለት ነው?
በእድል ነው እንጂ ያ ዓመትም አልተቀመጥኩ ስቀኝ።
የኔታ ዓለሙ።
አዎ፣ ዓመትም አልተቀመጥኩኝ። እዚያ በንፈቅ የሚሆን ደግሞ ጨርም ያጠበቅኩኝ እዚያው እንትን ደረስኩኝ፣ መዝረብም ደረስኩኝ። አሁን በዚያው ወጥቼ አቋቋም ሄድኩኝ አላልኩኝም።
እንጂ ሌላ ቦታ ቅኔ ቤት ቤተልሔም ሲወርዱ የቤተልሔሙ ምስክር ማን ይባሉ ነበር?
አለቃ አምሳሉ መርሻ ይባሉ ነበር።
አለቃ አምሳሉ ከእሳቸውን ያስመሰከሩ።
አዎ።
በዛን ጊዜ ከሰው ጋር አብረው ያስመሰከሩ የትምህርት ቤት ጓደኞችዎት በሕይወት አሁን ያሉትም እንደው የሚያስታውሷቸው እነማን እነማን የሚባሉ ነበሩ?
ጎኖ የመሬት አታለ ልጅ ክነፈ ርግብ አታለ የሚባል ጓደኛዬ ነበር። አሁንም ገዳያት ቂርቆስ መጌታ መንግስቱ የሚባሉ አሉ። እሳቸውም አብረን ወርደን አብረን እየተመለስን አሁንም አሉ።
አሉ በሕይወት።
አዎ፣ በመካነ ኢየሱስ አብረን ተሸልመናል አሉ። ሌሎችም ብዙዎች አሉ ጓደኞቼ እነ መሪታ መሰረት አሁን የሌሉ ነው እንጂ ብዙዎች አሉ በአጋማሽም የነበሩት እና በዛን ጊዜ ወደ 30 እንሆን ነበረ።
እሺ የኔታ፣ የትዳር ሁኔታስ መቼ መሰረቱ? ወደ ትዳር እንዴት ገቡ?
ቤተልሔም እንዳለሁ ነው።
ቤተልሔም በስንት ዓመተ
በ52 ተጋብቻ በ53 ቤተልሔም ተመለስኩ። እዚያ ቤተልሔም ሳለሁ ግን ልዩ ስራ ተሰጥቶኝ ተክሌ ዝማሜ ተሰጥቶኝ ነበር። ዝማሬ መቃኘት እስከ ድረስ የኔ ነበር። ስመለስም አምስት ተማሪዎች ከዚያ ቤተልሔም የነበሩትን እና አምስት ተማሪዎች ተከትለው የመጣው ከዚህ በቤት ሰርተው አመት ተቀምጠው ነው የሄዱን እዚያ ሁላ።
አሃ፣ ከቤተልሔም እንግዲህ የቤተልሔም ቀለም ለሌላ አይሰጥምና እንዴት ያን እድል አገኙት?
እንትን ነው፣ አንድ ጊዜ ከተሰጠ ሌላ ሰው አይሰጥም። እኔ ማኅተመ ስለማለቅ የዘው ስለሆንኩኝ ለእኔ ተሰጠሁኝ ዝማሬ መቃኘትና ተክሌ ዝማሜ። እኔ ሳለቅ እኔ ለምን አልሄድም ነበር።
ከማይሌ ስለማይለይ እንዴት ቤተልሔም ከማስመስከሪያው ከመጡ በኋላ እርስዎ አስመስክረው ሲወጡ ተከትሎት የመጡ የተለየ ክህሎት ነበረዎት ማለት ነው?
ራሳቸው አምሳሉ ናቸው ሰዱልኝ።
የሰጡዎት?
አዎ።
እነዚህን ይዘው ሄደው ያስተምሩ።
አዎ።
ግሩም ነው።
ጓጀን ተሸክመው ይዘው መጡ።
ግሩም ነው። ወደ ትዳርስ በመቼ ዓመተ ምህረት ገቡ?
እሺ፣ ትዳር በ53 መጣሁኝ። በ53 እዚያው አባቶቼ ጋር ነው ያለሁኝ። ወዲያው በሬም ሁሉም አለ፣ ገበሬ ተቀጠረ። እዚያው አልቆየሁኝም። ወዲያው ራሴን ቻልኩኝ። ወዲያው ነው አገልጋይ እንትን ረዳቱም አበጀሁኝ። የቤታችንም ደግሞ የአባቶችም ረዳቱ ነበሩ፣ እነዚያም ይረዱኛል። በእነዚያ ወዲያው ነው እኔ ጊዜም አልሰጠሁኝም። እዚያ ስለ ትዳር ጊዜም አልሰጠሁኝም። ወዲያው ራሴን ቻልኩኝ። አገር ደሞዝ እናውጣለት ምናምን ሲባል አባቴ የለም፣ እኔም በትረዱትን በጉልበትም ሆነ እርዱት እንጂ እኔ ደሞዝ አይሰጠውም፣ የስለት ልጅ ነው ብለው ደሞዝም አልተሰጠውኝም። በነጻ ዝም ብዬ እንትን እያልኩኝ ኩዳድ እንዲህ የሚባል ነበር። ኩዳድ ትልቅ መሬት አባቴ ሰጡኝ። ያን ኩዳን አገሩ ይረዳኝ ነበር ኩዳዱ እንጂ ደሞዝ የለም ነበር። እና ራሱ ኢየሱስ ክርስቶስ ወዲያው ግጥምጥም አድርገው ሁለት በቃ በሬ ደረስኩኝ። ሁለት በቅሎም የአማቴ የማማቴ በቅሎች አሉ። እነዚያን አንዱን ለኮርቻ አንዱን ለንግድ አደረግኩኝ። ሁሉም ነገር እህልም ዝም ብሎ እንደ እንትን ሆነ 100 100 ማድጋ አንድ አውድማ አወጣለሁ። አንድ አንድ አውድማ ለባለ ሲሶው 33 ማድጋ ይደርሰው ነበር በሲሶ እየሰጠው እና እንደዚህ ነው። ከዚህ 53 ጀምሬ እስካሁን ድረስ ሁሉም ነገር አገልግሎቴንም አለቅ፣ ወንበሬንም አለቅ፣ ትዳሩም አይጎድል፣ ልጆቼንም በጥሩ ሁኔታ የሚማሩት አስተማርኩኝ፣ የሚዳሩትን ዳርኩኝ። አዎ እንደዚህ በቅሎም ሽልማትም እየሸለምኩኝ ነው። ምድርም ሙሉ ስንት እየሰጠሁ ምድርም።
ያሬድ ለማሕሌት ወቅኔያት ወባሕት።
ከእርስዎ አባቶች ሊቃውንተ ቤተ ክርስቲያን የሚማሩት ነገር አለ ብዬ ነው የጠየቅኩት። እርስዎ አባቶት እንቅጠረው ቢባል እንኳን አባቶት አይቀጠርም፣ የስለት ልጅ ነው፣ በነጻ ነው የሚያገለግል ብለው አስቀምጠዎት እርስዎም የአባቶትን የእናቶትን መመሪያ ተቀብለው እስካሁን ድረስ እያገለገሉ ለልጆችዎትም አርአያ ሆነዋል። አሁን ደግሞ ሊቃውንቱ እኔ ተምሬ ምን ተጠቀምኩበት፣ ምን ደመወዝ አገኘሁበት፣ ምን እንጀራ አገኘሁበት እያሉ የአሁን መምህራን ልጆቻቸውን ወደ ዘመናዊ ትምህርት ብቻ እየሰደዱ ስለሆነ እንዲያው እርስዎም እንደዚያ ነው የሆኑ ወይስ ደግሞ የአባቶትን ፈለግ ነው የተከተሉ ለማለት ነው የጠየቅኩት የኔታ።
እሺ፣ እኔ በደሞዙ ሳይሆን ኢየሱስ ክርስቶስ በራሱ በተዘዋዋሪ ስለጠቀመኝ ከሰው በላይ ስለሆንኩኝ ምንም እዚያ በደሞዝ ሳልጠቀም በእግዚአብሔር ደሞዝ የዘራሁትም የገዛሁትም የወለድኩትም ተባረከልኝ። እንደኔ ብላችሁ በነጻ አገልግሉ አትጎዱም ነው የምል እንጂ እንትን አለም ሁሉንም ቢሆን ምክር መስጠት እንጂ እንደዚህ እኔ አሁን ሁሉም እሱን ተመልከቱ ነው የሚል። ሌት ተቀን የፋለው ህዝቡ እኔ ባስተማር ነው እንጂ ብዙ ጊዜ አለፋም፣ ግን አንተ ያልኩት ይባረካል። እና ስለዚያ ስለሆነ እኔ ታች አገልግሎ ነው የምል እንጂ አታገልግሉ አታገልግሉ አልልም። ከዚህ ውስጥም አሁን ሳስተምርም መምህራኖች አሁን እንዳሉት ሳልጠየቅ ነው እንጂ ያስተማርኳቸውም በስራ ላይ እያሉልኝ ሁሉም በስራ በስራ ነው እንጂ እኔ የደረሰ ሰው ነገር ሳይሄድ አይሄድም።
አዎ ልንመጣ ነው፣ ወደ እሱ እንመጣለን። የኔታ እንዲያውም በትምህርትም እንደማያወት የዘለሉት ነገር አለ ብዬ ስለማስብ ዝማሬ መዋሲት ከማን እንደተማሩ አልነገሩኝም።
ዝማሬ መዋሲት ቁት አረጋዊ በዚያው ወረዳ መሪጌታ ባገኝ የሚባሉት ዝማሬ ተምሬያለሁ።
ዝማሬ መዋሲት ከእሳቸው ነው የተማሩ። እሺ፣ ሌላ ደግሞ እንግዲህ ከ53 ዓመተ ምህረት ጀምሮ እስካሁን ወንበሮት ሳይታጠፍ በማስተማር ላይ የሚገኙ አባት ነዎትና እንዲያው በዚህ መካከል አንደኛ ታዋቂ ታዋቂ የሆኑ ሰዎች እነማን እነማን ከእርስዎ ዘንድ ተምረዋል? በሁለተኛ በአጠቃላይ እንደው የጾመ ድጓ የተማረው ምዕራፍ ምናምን ይሄ ቁጥር ስለማይዘልቀው በምስክር ደረጃ ድጓ አስመስክረው የወጡ ከሶ ምን ያህል ይሆናሉ? ያስታውሷቸዋል?
አዎ የሚያስታውሳቸውም አሉ፣ ራቁም አሉ። በመጀመሪያ ብፁዕ ቅዱስ አቡነ መርቆሬዎስ እንደመጣሁኝ በ53 መጥቼ እኔ በ54 መጡ። እሳቸው መጡ። ድጓ ለመጻፍ ጀመሩ። ብራናውም እዚያው እኔው ነው የሚወጣ። በበዓልም ሆነ ማታም ይማራሉ። ድጓውን ከዚህ የኔ ድጓ አዲስ ነበረ። በዚያ በእኔ ድጓ የጻፉ መጀመሪያ እሳቸው አሉ። እሳቸው ጋር የነበሩ ደግሞ እነ መሪጌታ አስራዳ የሚባሉ ጀባ አስራ ወረዳ።
ጅባ አስራ ማርያም።
አዎ፣ እሳቸው ከኔ ነው እንትን ያሉ። እሳቸው ቀጥሎ ደግሞ መሪጌታ ብርሃኑ የሚባሉ እለጽዮን መሪጌታ ብርሃኑ ከኔ ነው ድጓ የተማሩ። ቀጥሎ መሪጌታ ጸጋ ደራ መስቀል መሪጌታ ጸጋ ከኔ ነው የድጓ ያስመሰከሩ። ቀጥሎ መሪጌታ አእምሮ ከአዛኛው ጊዮርጊስ መሪጌታ አእምሮ፣ አዎ እሱ ከኛ ነው የተማረ። መሪጌታ አብይ የሚባል ደግሞ እዚህ ጎጃም ነበር፣ እሱም ከኔ ነው እና ወደ 15 በላይ ናቸው። እና የዚህ ተራ መሪጌታ እንትን ያልመሰከረው ቁጥር የለውም፣ በዚህ በአካባቢ ያለው ብቻ ጨርሶ መቼም እኛ ያልደረሰ የለም። እና እነዚህ ታላላቆቹ እነዚህ ናቸው።
እሺ፣ እንግዲህ ብፁዕ ቅዱስ አቡነ መርቆሬዎስ በረከታቸው ይድረሰንና እርሳቸው ከእርሶም ተምረው በእርሶም ድጓ አመልክተው ቤተልሔም አስመስክረው ከቆዩ በኋላ ወደ አዲስ አበባ መጥተው በኋላ ደግሞ በሊቀ ጵጵስና ተሹመው ጎንደር ላይ የጎንደር ላይ ሀገረ ስብከት ሊቀ ጳጳስ ሆነው ነበርና በዛን ጊዜ ብፁዕ ቅዱስ አቡነ መርቆሬዎስ ለእርሶ ምን አደረጉ?
ላኩብኝ፣ ጎንደር ላኩብኝ፣ ሄድኩኝ። እዚያ 30 ብር ነበረችኝ ፊት የሰጠዋት።
እዚያው እዚህ ገና ሳይመጡ የሰጡኝ ነበሩ። ያችን ይዤ ሄድኩኝ። ኋላ ደግሞ እንዲያው ምንድን ነው እንዲያው ጨመሩልህ አሉኝ። ኧረ የለም አልኳቸው። ደግሞ 30 ብር ጨምረው 60 ብር አድርገው ሰደዱኝ። ከዚያ ደብሩን አገሩን ደበሩልኝ። እኔንም ስሜን ሊቀ መምህራን ብለው አገሪቱን ሀገረ ክርስቶስ ብለው ደበሩልኝ። ከዚያ ወዲያ ደግሞ ወደዚህ መጡ። ወደዚህ ሲመጡ አዎ፣ በእንደ አጋጣሚ ልጅ ታማብኝ መጣሁኝ አዲስ አበባ።
ፓትርያርኩ ነው ወደዚህ።
ስመጣ መጣን ሰሙና ላኩብኝ። እና በሉት ና በሉ ብለው ላኩብኝ። መጣሁ፣ እዚህ መጣሁኝ። እንዴት ነው አሉ። እንደዚህ እንደዚህ ነው። አይ ችግር የለም፣ ችግር አይኖርም። እዚህ ልጅ እያስታመምክ ቦታ እንሰጥሃለን አሉኝ። ወዲያው መርጃ ሊቀ ይራዳሉ። እኛም በጣም እንዲያው እንከባከቡኛል፣ እንትን ያውቃሉ። እንዲያው ምን ችግር አለብህ? እኔ ችግር የለብኝ፣ ልጅ ታማብኝ የመጣሁኝ አልኳቸው። ቦታ እዚህ ሰጠና እዚህ አገልግል አሉኝ። በሁሉም ደስ አላለኝ። ኧረ እንዲያው ስል አይ ግድ የለህም እንትኗም ያንተ ልጅ ታመም አስታማ አሉኝ። እዚያ ጎፋ ገባሁኝ። ሊቀ ስዩማን ረዱኝ። በኋላ ደግሞ እዚያ ጎፋ ጤና አጣሁባቸው። አራዳ ጊዮርጊስ ደግሞ አመጡኝ። አራዳ ጊዮርጊስ እዚያ ዓመት እንደተቀመጥኩኝ የመጣሁ ደግሞ እዚያ ዓመት ተቀመጥኩኝ። እዚያ ያው እዚያው እየመጣሁ አስሙ አለቀኝ አለ። እንዲያውም እንዲያው ያለ እንትናችን የመጣህ እንዲያው ቸግሮን ነው እንጂ አንተ መጣህ ምንጩ ይደርቃልና ሂድ ሂድ አሉኝ። እንዲያው ሊቀ ስዩማን ባሱ። እዚያው ደሞዝህን እንሰድልሃለን እንጂ እዚያው ባከባብኩ አሉኝ። በአመት እዚያ እንደተቀመጥኩኝ፣ እዚያም ዓመት እዚያ እንደተቀመጥኩኝ ሄድኩኝ ሀገሬን። አዎ፣ ደሞዜንም እየሰጡኝ ተሰደዱልኝ። እዚያ በዚህ ተቀመጥኩኝ እና እሳቸውም ወዲያው እኔ እንደመጣሁኝ እኔ በታኅሳስ መጥቼ በየካቲት ተነሱ እሳቸውም።
እንግዲህ ያው የድሮ እንደሚታወቀው ጾመ ድጓም ምዕራፍም ድጓም ራሳችሁ ብራና ዳምጣችሁ ብዕር ቀርጻችሁ ቀለም በጥብጣችሁ ነውና የምትጽፉት። እንዲሁ ይህን ሁሉ ዘመን ሲማሩት በትምህርት ቤት ምን ያህል ዘመን ፈጀብዎት? በመማር ብቻ?
ብዙም አይፈጅብኝም። እንዲያው ጥቂት ጽሕፈቱ ነው እንጂ እንዲያው 2 ዓመት ያቆየኝ እንደ ቀለሙ ብዙም አያስቸግርም ነበረ። አንድ ጊዜ እንትን ካልኩኝ እንዲያው መቼም በውል አያስቸግረኝም ነበር እና ብዙ ጊዜ እንዲያው አልቦዘንኩም፣ እንዲያው እንደተሰለፍኩ ወዲያ ወዲህ አላለፍኩም እንጂ በ18 ዓመቴ አቋቋም አውቄ መጣሁኝ። በ24 ዓመቴ አስመስክሬ መጣሁኝ።
በ24 ዓመቱ?
አዎ።
የሚገርም ነው።
እና እንዲያው በፈቃድ እግዚአብሔር ነው እንጂ ብዙ ጊዜ አያደክመኝም ነበረ።
ግሩም፣ ግሩም።
ቀለሙ አያደክመኝም ብዙ ጊዜ።
እሺ፣ እንግዲህ የኔታ ያው እርስዎ ስመጥር ነዎት። እኔም በልጅነቴ በአካባቢው ክብረ በዓል ሲኖር እርስዎ የኔታ ይሄይስና እነ የኔታ ውባገኝ የተገኙበት ክብረ በዓል መቼም የተለየ የመላእክት ማህሌት ነው የሚመስለውና ከዚህ ጸጋዎትና ሙያዎት አንጻር በታላላቅ ገዳማትና አድባራት ሲሄዱም ከቅዱስነታቸው ከብፁዕ ቅዱስ አቡነ መርቆሬዎስ ጀምሮ እንደው ሌሎችም በሚሄዱበት አገልግሎት የገጠመዎት ሽልማት ይኖራል?
አዎ።
ምን ምን አይነት፣ በየት ቦታ ምን ምን አይነት፣ እንደው ከልጆችዎትም ከብፁዓን ሊቃነ ጳጳሳትም ከአድባራትም እስኪ ዘርዘር እያደረጉ ይንገሩኝ።
በጋብቻም ካባ፣ ቀሚስ፣ ኩታ፣ ሻሽ፣ በቅሎ እነ ኮርቻ ተሸልሜያለሁ።
ማን ነው የሸለመዎት?
ሊቀ አለቃ ባህሪ አክሎ ይባላሉ።
አማትዎት አማትዎት።
አማቴ ናቸው።
አባትዎትስ ምን ሸለሙ?
አባቴ አንድ በቅሎ ሸልሞኛል። ማጫ በላይ አቡነ መርቆሬዎስ ወዲያው ሊቀ ጳጳስ እንደሆኑ አንድ ካባ ሸልመውኛል። እኔ በየሄድኩበት ቦታም ማልሄድበትም ቦታ የለም። ትላልቅ ቦታም ከሆነ በየሄድኩበትም መራታም ይሰጠኛል። ከዚያም ከመራታው ደግሞ ሽልማትም አገኛለሁ እና ቁት አረጋዊም ተሸልሜያለሁ።
ምን ላይ?
ካባ እንትን ሻሽ።
በምን ዙሪያ? በማህሌት ነው በፍታት ነው?
በማህሌት ነው እንጂ የአረጋዊ ነው።
ማቤ አቦ ምረቃ ሄጄ እዚያም ደግሞ ተሸልሜያለሁ። አሁን መካነ ኢየሱስ በታደሰ ጊዜ አቡነ ማትያስ
ብፁዕ ቅዱስ አቡነ ማትያስም ተገኝተው ነበር።
ተገኝተው ነበር። በእነ ብርሃኑ አድማሱ ኮሚቴነት እዚያ አንድ የወርቅ ካባ፣ አንድ ነጭ ሐር ካባ፣ አንድ ደግሞ 5 ሜትር ካባ ያ ሶስት እንትን ተሸልሜያለሁ። ሊቀ ማእምራን ሶስት ነጭ ካባ፣ አንድ የወርቅ ካባ፣ ሙሉ ልብስ፣ ሱሪ፣ ኩታ ተሸልሜያለሁ።
በ2013።
በ13፣ አዎ። እዚያ ደግሞ አሁን የጋብቻ በዓል አክብረው ልጆቼ።
ስንተኛ ዓመት ነው?
61ኛ ነው።
የጋብቻ 61ኛ ዓመታችሁን ሲያከብሩ፣ 60ኛ ዓመታችሁን።
አዎ። ያን ሲያከብሩ ደግሞ ወርቅ ካባ እንደዚያው ሙሉ ልብስ አድርገው ተሸልሜያለሁ።
ግሩም ነው። እንግዲህ የኔታ እንዲያው መቼም በትምህርት ቤትም በመምህርነትም ሲኖሩ መቼም የሕይወት በጎም የሆነ በጎም ያልሆነ ገጠመኝ ይኖራልና እንዲያው አንዲት ካባ ለሰው ልትሸጥ ለክተዋት በኋላ በጥበበ እግዚአብሔር ዙራ ወደ ሰው ደርሳለች የምትባል ሰምቻለሁና ምንድናት የዚያች ካባ ታሪክ?
ያች ካባ ገበያ ወጥቼ መጀመሪያ ያ የሚሸጠው ሰውዬ በእኛ ሀገር እየመጣ ካባ ይሸጥ ነበር። እኔን ያውቀኛል። አዲያ ስማዳ እዚያ እኔም ገበያ ወጥቼ ተማሪ ቤት ሳለሁ ነው እዚያ ወጥቼ እሱ ያችን ሊሸጥ ገበያ ወጥቶ ይሸጡ ነበረ። ሲሸጥ ሊለካ የሚለካው እንትን ሲል ለአንድ ዲያቆን ሊለካ ገባ ቀረበ። ሲቀርብ አይ ኧረ እሱ ድጓ እንትን ነው በስም ሸልመ ለካት ብሎ ለካዋት ያችን ካባ።
እሺ።
ያች ካባ ሳትሸጥ ተነሳ ሄደች። ተመልሳ ሄዳ ምን ይገዟታል? የኔ አማት ገዟት።
እሺ።
ያችን ካባ እኔ ተሸለምኳት።
የሚገርም ገጠመኝ ነው። እሺ እንግዲህ የኔታ መቼም ያው የድጓ ሊቅ እንደመሆነዎት መጠን ደግሞ ትንሽ ወደ ቃለ እግዚአብሔሩ እንሂድና እስኪ እንደው አንድ ደስ የሚለዎት እርስዎ ከድጓ አንዱን ይቃኙልንና ደግሞ እንመለሳለን።
ኦ አባይ ሀገረ ኢትዮጵያ ከዋክብትኪ ብሩሃን ወዕፀውኪ ፍሡሓን ወካህናትኪኒ ነባብያን ወዲያቆናትኪኒ ላእካን ወሕዝብኪኒ መሃይምናን እለ ተጠምቁ በቅድስት ቤተ ክርስቲያን።
ቃለ ሕይወት ያሰማልን የኔታ፣ በእድሜ በጸጋ ይጠብቅልን። የእርስዎ በረከት ለሁላችን ይደርልን። አድማጭ ተመልካቾቻችን፣ አሁን የኔታ በቅዱስ ያሬድ ጣዕመ ዜማ የቃኙልን ስለ ቅድስት ሀገራችን ስለ ኢትዮጵያ የኢትዮጵያን ትልቅነት፣ በተፈጥሮ የአየር ንብረቷ የተቀደሰች ሀገር መሆኗ፣ እንዲሁም ሊቃውንቷ፣ ካህናቶቿ፣ ዲያቆናት፣ ማህበረ ምእመናን ወምእመናት በሙሉ በቃለ እግዚአብሔር የታነጹ የተመሉ በፈሪሃ እግዚአብሔር የሚኖሩ መሆኑንና በቅድስት ቤተ ክርስቲያን በስርዓተ ጥምቀት ተወስነው በአምልኮተ እግዚአብሔር የጸኑ መሆኑን የሚገልጽ ምስጢር ያለው ነው። የኔታ ጣዕመ ዜማ ያሰሙን። አሁንም ካፍታ በኋላ እንመለሳለን። አብራችሁን ቆዩ።
ያሬድ ለማሕሌት ወቅኔያት ወባሕት።
በ51 ወደ ቤተልሔም ወረዱ። በ52 ደግሞ ጋብቻ ፈጸሙ። ከዚያ ተመልሰው ወደ ቤተልሔም ሂደው በ53 አስመስክረው መጡ። ብፁዕ ቅዱስ አቡነ መርቆሪዎስ በ54 ዓመተ ምህረት ወደ እርስዎ ጉባኤ መጡ። ከዚያ ስንት ዓመት ቆዩ?
3 ዓመት ድጓቸውን እየጻፉ እያመለከቱ በእርስዎ ድጓ ለ3 ዓመት ቆዩ። መልካም፣ ይህንን ነው። እንዲያው እንግዲህ ይህንን ያህል ከተነጋገርን የኔታ አሁን ወደዚህ የመጡበት ምክንያት በምን ምክንያት ነው ወደ አዲስ አበባ የመጡት ሰሞኑ?
ብፁዕ ቅዱስ አቡነ መርቆሬዎስ እዚህ በጣም በሕማማቸው መጥቼ አይቻቸው ነበር። አሁን አረፉ ሲባል በእሳቸው ምክንያት ጾሙን ከስብሐተ ነግህ እየቆምኩ ነበረ። ከእሳቸው አይበልጥም ብዬ በእሳቸው ምክንያት ነው የመጣሁኝ።
በእሳቸው ስላረፉ እርሳቸውን ለመሸኘት። እሺ፣ እንዲያው መቼም ያው እንግዲህ ቅድም እንደተነጋገር ነው የእርስዎ ቅኔ ካሁኑ ከወጣቱ የቅኔ መምህር የሚሻል እንጂ የማያንስ ስለሆነ በዚህ እድሜዎት አሁንም ቅኔዎት ገና ወጣት ልጅ እግር ነውና ያው በዚህ በቁመተ አርያሙ ቅኔ እንደተቀኙ ሰምተናልና ምን የሚል ነበር? እስቲ ቅኔውን ያሰሙን።
ሕይወት አምላከ ዕዝራ ቤዛ ብዙኃን ዘይከውን በፈቃደ አብ ቅዱስ አመ ዲበ መስቀል ቆመ መርቆሬዎስ ሊቀ ጳጳሳት ሚካኤል አርመመ ሕማመ ሥጋ ገብርኤል እስመ ብዙኃ ተደመ ወቃለ መጻሕፍት እንተ ፈጸመ መርቆሬዎስ አብ በንጹሕ ዘጾመ በከናፍሪሁ ማዕጾ ዘሴመ ሀዳሰ ይትዋረስ ዓለመ።
ይሄ በቅኔ ዜማ ልክ ከዜማ ልክ ይወጣ ይመስላልና ምንድን ነው ምልክቱ? እስኪ በዜማ ያሰሙን።
በንጹሕ ዘጾመ በከናፍሪሁ ማዕጾ ዘሴመ ሀዳሰ ይትዋረስ ዓለመ።
አንዱ ይሄ ነው፣ ዜማ ነው። ሁለተኛው ደግሞ ከላይ ያለው እንደዚያው አለውና ድጓ ምንድን ነው የሚያኘው? አመ ይሰቅልዎ ነው ማን ላይ ነው ያለው?
አመ ይሰቅልዎ ሚካኤል አርመመ ገብርኤል ተደመ።
እሱን ነው።
እሱን ነው።
ግሩም ነው፣ ግሩም ነው። በእውነት ያው የቅኔና የድጓ ብቻ ሳይሆን የመጽሐፍን ባለሙያ በመሆንዎት ነው ይህንን ምስጢር ያመሰጠሩት። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እንደናንተ ያለ አርአያ ምሳሌ የሚሆኑ አባቶች ሲኖሩ ከታች ያሉ ወጣቶችም ይጽናናሉ።
ያሬድ ለማሕሌት ወቅኔያት ወባሕት።
የተከበራችሁ ተመልካቾቻችን፣ የሊቀ መራሕያን ሐዋዝ ካሳሁን የሕይወት ታሪክ ከረዥሙ ባጭሩ ከብዙ በጥቂቱ ይህን ያህል አጫውተውናል የኔታ። የኔታ እንደነገሩን፣ እንዳስተማሩን፣ እንደመከሩን የሕይወት ተሞክሯቸውን እርሳቸው እኔ ወጥቼ ወርጄ አርሼ ቆፍሬ ነግጄ አይደለም ይህን ያህል እድሜ የሚያገኘሁት፣ በተሟላ ሕይወት ከነትዳሬ ከነ ልጆቼ ከነ ቤተሰቤ እኔ እግዚአብሔር በሰጠኝ ጸጋና ሙያ ቤተ ክርስቲያንና ተማሪዎችን አገለግላለሁ። እግዚአብሔር ደግሞ ኑሮዬንና ቤተሰቦችን ልጆችን በጥሩ ሁኔታ አሳድጎ በጥሩ ደረጃ ላይ እንዲደርሱ አድርጎልኛልና መምህራን የሆናችሁ ሁሉ በተማራችሁበት ብታስተምሩ በረከትና ጸጋ ክብር እንደምታገኙ የኔታ በሚገባ አስተምረውናል። ከሕይወት ተሞክሯቸው ተነስተው የኔታን ከልብ እያመሰገን ከዚህ በመቀጠል አድማጭ ተመልካቾቻችን ከየኔታ የተማሩ እንዲሁም ደግሞ የስጋ ልጆቻቸው ከሆኑት መረጃ እንቀበላለን፣ ምስክርነት እንቀበላለን። እንግዲህ ሊቀ ጉባኤ መሐሪ ጥበቡ የኔታ ሐዋዝ ካሳሁንን በቅርብ ከሚያውቋቸው ሰዎች መካከል አንዱ እርስዎ ነዎትና እንደው የኔታ ሐዋዝን እንዴት ነው ከሚያውቋቸው ተነስተው የሙያቸው በክብረ በዓል ላይ በየትኛውም ገዳማትና አድባራት ያላቸው ተሳትፎ እንዲሁም በፍትሐት እሳቸው ከሰሙ የትኛውም ቦታ ርቀትም የሰውም አያለያዩም የሚባል መረጃ አለና እንዴት ይገልጿቸዋል?
ሊቀ መራሕያንን እኔ የማውቃቸው ከሕፃንነቴ ጀምሮ ነው። በኋላም እያደግኩ ትምህርት ቤትም ከትምህርት ቤት በኋላም በአገልግሎታቸው በጣም የማውቃቸው ናቸው። ታዋቂ ኮከብ ናቸው። በአገልግሎት ብዙን ጊዜ በሚሰጡት በሚቀኟቸው ቅኔዎች፣ በሚወርቡት ረጃጅሞች ወረቦች፣ እንዲሁ መሀል ሆነው በአስረጋጭነት ሲገቡ በጣም ኮከብ ሞገስ ናቸው። የማህሌት ሞገስ የሚባል ስያሜም ተሰጥቷቸዋል እና እርሳቸው ሲኖሩ ብዙ ነገር ካህናቱ፣ መዘምራኑ ሁሉም ተደስተው አገልግሎታቸውን በጥሩ ሁኔታ ይወጣሉና በአንድ ወቅት ቁት አቡነ አረጋዊ እንግዲህ የማይለዩበት ደብር ነው፣ ቦታቸው ነው እና ማህሌት ተቆሞ አጋጣሚ በሆነ ምክንያት አልመጡም ነበርና መምህራቸው፣ የዝማሬ መዋሥዕት መምህራቸው የኔታው ባገኝ አየሐዋዝ የት አለ? አየሐዋዝን በልበሉት ይላሉ። ኧረ እሳቸው አልመጡም ሲሏቸው፣ አይ እሱማ በሌለበት ታዲያ ምኑን ዓመት በዓል ዋል ነው እስከ ማለት ድረስ የደረሱበት ነበርና ይሄ በጣም ጸጋቸው ለየት ያለ ነው። በምስጢር አመጣጣቸውም በጣም እጹብ ድንቅ የሚያስብል ነው። ሌላው የኔታው ባገኝ በሕይወት እያሉ የቁም ተስካር መታሰቢያ ልጆች ተባብረው ያደረጉት ነበርና በዚያን ጊዜ ተገኝተው ብዙ ሊቃውንት ተገኝተዋል። ሊቃውንቱን ቡድን መርተው የመጡ እሳቸው ነበሩና ምስባክ ማንን እንበል ብለው ዲያቆን ሲጠይቃቸው ተስካረ ገብረ ለስብሐቲሁ መሐሪ ወመስተሣህል እግዚአብሔር ብለው መልካም መልካም ተብሎ እንደ ቅኔ የተወደሰ፣ በጣም እንደ ቅኔ መልካም ነው ተባለ።
ምን ለማለት ነው? እስኪ ለምእመናን ግልጽ እንዲሆን።
ያንን ተስካሩን የቁም ተስካሩን ያስተባበርኩ ነበርኩኝ። ነኝ አይቅሩ እንደው ብዬ ነበረ። እንዴት እኔ እኮ እኔም ልጅ ነኝ እኮ እንዴት እቀራለሁ ብለው መጡ እና መምጣታቸው የተገኟቸው ቅኔዎች ብዙ ናቸው እና ከዚህ አንዱ ተስካረ ገብረ ለስብሐቲሁ አሉ እና እስመ ለዓለሙ ራሱ በጣም ትልቅ ምስጢር ያለው እስመ ለዓለሙ ራሱ በመምህሩ ሕይወት ዙሪያ ላይ የሚያጠነጥን ነው ፈልገው የቃኙና ልዩ ጸጋ ነው ያላቸው። ሌላው በየኔታ ሐዋዝ አንድ ትልቁ እንትናቸው ትዕግስታቸው፣ በጣም የትዕግስት አባት ነው የሚባሉ። ትዕግስታቸው ሰፊ ነው። ቃለ እግዚአብሔር ቢበላሽ የተበላሸውን ለማስተካከል ከሚሞክሩ በቀር ለምን እንዲህ አልክ አይሉ፣ አይቆጡም። እንዲያውም አንዳንዴ ሰው ሁሉ ወደ ቤተ ክርስቲያን ሲገቡ ማህሌት ተቆሞ ይደርሳሉ እና ያ የቆሙት ሰዎች መምህር ሲመጣ እንግዲህ ይደነግጡና ይዛባባቸዋል ቃለ እግዚአብሔሩ። ገብተው ተሳልመው ጸሎት ማድረጉን ይተውና ወደ ማህሌት ነው የሚገቡ። እነሱ የደነገጡትን ሰዎች አጽናንቶ የተዛባውን ቃለ እግዚአብሔር አስተካክሎ ለማለት እስከዚህ ድረስ ሰው ለምንድን እንዲህ ትላለህ ለምን ብለው አይገስጹም። ይሄ ትልቁ ትዕግስታቸው ብቻ የጎደለውን ሞልቶ ማለት ነው። እና በትዕግስታቸው በጣም የታወቁ የተከበሩ፣ በአካባቢው ላሉ ክብረ በዓል ሞገስ ናቸው። እርሳቸው ከሌሉ እንደታጎለ ነው እኔ ምላሴ የምቆጥረው። የኔታ ሐዋዝ መጥተዋል ወይ ብዬ ጠይቄ ሳልሄድ እንኳን ስቀር አልመጡም ከተባለ እንደው እንደ እጉል ነው የምቆጥረው። አንዱ እሱ ነው። ሌላው ደግሞ እንደ መምህርነታቸው መምህር ናቸው፣ እንደ ሊቅነታቸው ሊቅ ናቸው፣ ባለቅኔ ናቸው። ከዚህ ሌላ ደግሞ በግብርናው ዓለምም ደግሞ ጠንካራ ናቸው። ከሌላው ገበሬ በአካባቢ ከሚኖር ገበሬ የተሻለ ምርት ነው የሚያመርቱ። እንደውም አንዳንድ ጊዜስ ዘመነ አጸባ ችግር ሲሆን ክረምትን ለባላገሩ እህል እየሰጡ የሚያሳልፉ እሳቸው ናቸው። እህል ደርሶ ደህና ምግብ እስከሚያገኙ ድረስ ለተቸገሩ ሰዎች ክረምት ሲያበድሩ ነው የሚከርሙ እና በግብርና በጣም ጠንካራ ገበሬ ናቸው። እረፍት ብሎ የለም። መስራት ነው፣ ማስተማር ነው፣ ማገልገል ነው። አንድ የባከነ ሰዓት የላቸውም። በዛ በተረፈ ደግሞ ጸሎት ነው። ጸሎት ደግሞ የማይቋረጥ ጸሎት ነው እና የኔታ ሐዋዝን ሊቀ መራሕያን ሁኔታ ነው እኔ የምገልጻቸው።
አዎ፣ ሌላ ደግሞ እንዲያው በፍታት በኩልም እንደዚያው እንኳን ትልልቅ ታዋቂ የአገር ሽማግሌዎችና ሊቃውንት ይቅርና እሳቸው ባሉበትና ልቅሶ ከሰሙ ትንሽ ትልቅ ሳይሉ ተገኝተው ፈተው የሚሸኙ አባት ናቸው ይባላል። ይህስ እንዴት ነው?
አዎ፣ ይሄም በጣም የታወቀ ነው። በቅሎ አላቸው።
ሩቅ ሀገር ሲሆን በበቅሎ ነው የሚሄዱ። ግን እሳቸው የማይውሉበት ለቅሶ የለም። ትልቅ ሰው ሰውም ይጠብቃል። የእንታ ሐዋዝ መጡ ወይ መሪጌታ ሐዋዝ መጡ ወይ ነው የሚባል እና ኮከብ ስለሆኑ እንደው እርሳቸው ሲቀሩ አንድ ካህን እንደተለየ አይቆጠርም። ስለዚህ የሚለዩበት ክብረ በዓል የለም፣ ለቅሶ የለም እና በዛ ተገኝተው ለአካባቢው ለዛ ለቁራ ኢየሱስ ሀገረ ክርስቶስ የቁራ ኢየሱስ ብቻ ሳይሆን ለአካባቢው ሁሉ በጣም ጥሩ አገልግሎት የሚሰጡ ብቸኛ ታላቅ ሊቅ ናቸው።
ሌላ ቀረ የሚሉት አለ?
ይሄው ነው። በጣም እንግዲህ እኛ የምንመኘው በእውነት አገልግሎታቸው ሰፊ ነው። እሳቸውን ለማየት ራሱ እንደዚህ ታቦት ወጥቶ አውደ ምሕረት ላይ ታቦት ቆሞ የሚወረበው ላይ የሚያስረግጠው ላይ ባላገሩ እንዲያ ወደ ላይ ነው የሚያንጋጥጥ መሪጌታ ሐዋዝን ሊያይ እና ሲወርቡ ልዩ ነው። እንደገና መሀልም ገብተው ደግሞ እንዲያስረግጡ እናደርጋለን። ምክንያቱም እንዲመሩት አዲሱ ትውልድ ቀላሽ ይፈልጋል። በዚህ የተቀላቀለባቸው በተለይ በዚህ ወደዚህ ወደ እስቴ አካባቢ አንዳቤት አካባቢ የጎንደሩ ወረብና የጥንቱ አንዳቤትና የመካነ ኢየሱስ ወረብ እየተቀላቀለባቸው ስለሚቸገሩ ቀላሽ ይፈልጋሉ እና ሁልጊዜ እንዲሁ ነውም አይደክሙም። መሀል ገብተው ያስረግጣሉ እርሳቸውን እየተከተለ እና እዚህ ራሱ አሁን አዲስ አበባ ላይ እንደዚህ አንድ 24 25 መዘምራን የተደራጁ አሉ የሚወርቡ እና አብነት ተደርጎ የእንተ ሐዋዝ በዚህ ጊዜ እኮ እንዲህ ነው መቋሚያቸውን የሚይዙ ጽናጽናቸው እንዲህ ነው ተብሎ የእሳቸውን አብነት ተደርጎ ነው እዚህ ራሱ የሚጠራው። የእንተ ሐዋዝ እንዲህ አሉ። እንደገና የአጨባጨብም ዝም ብሎ እንደ ዘፈን ጭብጨባ አይደለም። አመሳቅለው መስቀለኛ ነበር የሚያጨበጭቡና የእንተ ሐዋዝ እንዲህ ነው እየተባለ ነው። እንደ አርአያነት የሚጠቀስ ነው።
ይኸው ነው እኮ መምህራን በመጀመሪያ እውቀት ይሰበስባሉ። ከዛ ደግሞ እውቀታቸውን ለልጆች ያካፍላሉ። ከዛ እያደገ ሲሄዱ እነሱ ራሳቸው መጽሐፉ ነው ጥቅስ ይሆናሉ እና ለጥቅስ የበቁ ሊቅ ናቸው ነው ያሉት። እግዚአብሔር ይስጥልን ሊቀ ጉባኤ መሐሪ። እንግዲህ ስለ የኔታ ሐዋዝ የሚያውቁትን እዚህ ስቱዲዮአችን ድረስ ተገኝተው ስላካፈሉን ከልብ አመሰግናለሁ። እግዚአብሔር ይስጥልን።
ያሬድ ለማሕሌት ወቅኔያት ወባሕት።
እዚህ ስቱዲዮአችን ድረስ ተገኝተው ስለ የኔታ ሐዋዝ የሕይወት ታሪክ የሚያውቁትን ልጅ ነዎትና እንደ ልጅነትዎ እንደው ሲያሳድጓችሁ ወይም ደግሞ እንደው ባላችሁ የሕይወት አኗኗር የኔታ ምን ይመስላሉ የሚለውን ቃለ መጠይቅ ለመስጠት ነው የተገኙትና በመጀመሪያ ስምዎትን እና የስራ ድርሻዎትን አስተዋውቀው ወደ ቃለ መጠይቁ ብንገባ።
ስሜ ሊቀ ማእምራን ጽጌ ከበረ እባላለሁ። የስራ ድርሻዬ የአዲስ አበባ ሀገረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊ ነኝ።
የኔታ ለእርስዎ ምንዎት ናቸው?
ሊቀ መራሕያን ሐዋዝ ካሳሁን ለእኔ አባቴ ናቸው። የባለቤቴ አባት ናቸው። ባለቤቴ ወይዘሮ አክሊለ ጽጌ ሐዋዝ ትባላለች። ለሳቸው አራተኛ ልጅ ናት። በመጀመሪያ ደረጃ ከጋብቻችን በፊት ከመገናኘታችን በፊት እኔ አንዳቤት የሚባል ቦታ መርጌታ መኮንን የሚባሉ ሽሜ ጊዮርጊስ ነበሩ ያቋቋመ መምህር። እዚያ እየተማርኩ እንዳለሁ በዝና ነው የምሰማ። ስማቸው ገናና ነው። እንዲሁ በሁሉም ነገር ስማቸው ይነሳል። በመልካም መልካም በሆነው ነገር ሁሉ ስማቸው ይጠራ ነበርና በመልክ አላቃቸውም በዚያን ጊዜ እና በህልሜ የሆነ ህልም አየሁና ለመምህር የነገርኳቸው በስም የማቃቸው በአካል የማላቃቸው ሊቀ መራሕያን ሐዋዝ ካሳሁን በመሶበ ወርቅ ሙሉ እንጀራ የተከደነ ክዳኑ ግን ከእንጀራው ብዛት የተነሳ ተንገርብቦ መሶበ ወርቁን ይዤ ስሄድ ክዳኑ ሊወድቅብኝ ይላል። እንደምንም ብዬ ስወስደው አየሁትና ይህን ህልም ነገርኳቸው ላቋቋም መምህሩ ለየንታ መኮንን። የንታ መኮንን አንተ ልጅ የእሱን ልጅ ልታገባ እንዳይሆን፣ መሶበ ወርቅ ሴት ልጅ ናት፣ የእሱን ልጅ ልታገባ እንዳይሆን አሉኝ። ሰውየውን አላቃቸውም። እሱስ ይሁን ላግባ፣ ግን እንጀራው እኮ አልተከደነም በደንብ አልኳቸው። ክዳኑ በደንብ አልተከደነም፣ ተንገርብቧል፣ ከላይ ተንቀርፍፎ ነው ያለ አልኳቸው። ምን ስለሆነ አሉኝ። እንጀራው በዝቶ አልኳቸው። ቢከደን ኑሮ ከእጅ ወዳፍ ኑሮ ትኖር ነበረ። እንኳን ተረፈ፣ አንተ ከራስ አልፈ ለሌላ የምትተርፍ ሰው ነህ ብለው ተረጎሙልኝ። ይህን ህልም ባየሁት በዓመቱ በሀገራችን ተጫጭተን አንጋባም። የሚጋቡ ወላጆቻችን ናቸው። በወላጆቻችን ፈቃድ እንጂ እኛ አጭተን አናገባም። ስለዚህ ወላጆቼ በእኔ ጥያቄ ሳይሆን በእግዚአብሔር ፈቃድ የእሳቸውን ልጅ አጭተው አጋቡኝ። ከዚያ ጊዜ ጀምሮ ለእኔ አባቴ ብቻ ሳይሆኑ ትምህርት ቤቴም ናቸው። ሊቀ መራሕያን ሕይወታቸው አስተማሪ ነው። እንቅስቃሴያቸው ሁሉ አስተማሪ ነው። ኑሯቸውም አስተማሪ ነው። ሁሉ ነገራቸው ትምህርት ቤት ነው። ልጆቻቸውንም ሲያሳድጉ በስርዓት ነው። መቆጣት የሚባል በሳቸው ነገር የለም። ብዙ ሰምተው ጥቂት የሚናገሩ አባት ናቸው። በስነ ምግባር የታነጹ፣ በትህትና የተዋቡ፣ ትዕግስት ሀብታቸው ገንዘባቸው የሆኑ ሰው ናቸው። የእሳቸው ልጅ በመሆኔ እኔ በግሌ ለደስታ ወሰን የለውም። ከዚህ የተነሳ ልጆቻቸው ተባርከውላቸዋል። ትዳራቸው ተባርኮላቸዋል። ኑሯቸው ተባርኮላቸዋል። እስካሁኗ ሰዓት ድረስ በቤታቸውም በአጠቃላይ ባኗኗራቸው አንድም ነገር የጎደለባቸው ነገር የለም። ሁሉ ነገር ተባርኮላቸዋል። ገጠር ያሉትም ልጆች ተባርከውላቸዋል። ከተማ ያሉትም ልጆች ተባርከውላቸዋል። ገጠር አራት ልጆች አሏቸው። በደረጃቸው ያልጎደለባቸው ናቸው። አዲስ አበባ ደግሞ ሶስት ልጆች አሏቸው፣ እኔን ጨምሮ። ሁላችንም ከራሳችን አልፈን ለሌላ የምንተርፍ ነን። ሁለት ልጆች ደግሞ አሜሪካ ሀገር አሏቸው። አዎ፣ በልጅም የከበሩ ናቸው። ልጆቻቸው ሁሉ የከበሩ ናቸው ለእውነት ነገር። እና ሊቀ መራሕያን ብዙ ከሳቸው የወሰድነው የምንማረው ነገር አለ፣ የተማርነው ነገር አለ። ግን እሳቸው መሆን አንችልም፣ በፍጹም ልንሆን አንችልም። እኔ በግሌ የእሳቸው የእግራቸው እጣቢ አልሆንም። በጣም ታላቅ ሰው ናቸው። ዘር የቸገረው ገበሬ ካለ መሬትህ ጦም አያድርም እንካ ብለው ዘር የሚያበድሩ አባት ናቸው። ችግሩን አይተው ሳይጠይቃቸው፣ ወረት ለቸገረው ነጋዴ ደግሞ ወረት ሰጥተው እንዲነግድ፣ ነግዶ አትርፎ ቤተሰቡን እንዲመራ የሚያደርጉ ናቸው። የሚገርመው ነገር ደግሞ ሰጥተው ሲያበቃ አምጡ ማለት አያውቁም። እግዚአብሔር የፈቀደለት ብቻ አምጥቶ ሲሰጣቸው ይቀበላሉ። አንዳንዱን መቼ ነበር የሰጠው ይላሉ። አለበለዚያ በዚህ ቀን ሰጥቻለሁ ለምን አላመጣህም፣ በሕግ ልጠይቅህ ነው የሚባል ነገር የለም በሳቸው ዘንድ። ከዚህ ሌላ እጅግ እጅግ ጸሎተኛ ናቸው። አገልግሎቱ ማህሌቱ ጸሎት ቢሆንም መቼ ተኝተው እንደሚያድሩ ነው ግራ የሚገባኝ። እኔ በዘመኔ ከተገናኘን ጊዜ ጀምሮ ተኝተው አይቻቸው አላቅም። እሳቸው የሚጠብቁት ኩራዙ እስከሚጠፋ ድረስ ነው። አሁን እንኳን ሶላር አለ፣ እሱ እስከሚጠፋ ድረስ ነው ለጸሎት እንዲመች። ቀና ስንል ቁጭ ብለው ነው የምናያቸው። ተኝተን እንቅልፋችን ጨርሰን ስንቃና አሁንም ሲጸልዩ ነው የምናያቸው። ጸሎታቸው ከቤተሰብ አልፎ፣ ከአካባቢ አልፎ፣ ከሀገር አልፎ ለዓለም የሚተርፍ ጸሎት ነው ያላቸው። ለእውነት ነገር መቼም ሁሉም እንደሚያውቀው የአባቶቻችን ጸሎት ጸሎታ ለማርያም ወስለታ ነው አንዱ ማሳረጊያው ይሄ ነው። ለኢትዮጵያ ነው እንግዲህ። ለኢትዮጵያ ሲባል ሀገሪቱን በሙሉ ነው። ለክርስቲያኑ ብቻ አይደለም፣ ለሚያምነውም ለማያምነውም ነው። ለእንስሳቱም ለአራዊቱም ነው። አጠቃላይ በኢትዮጵያ ምድር ውስጥ ለሚኖረው ነው። ለሀገር ነው የሚጸልዩት። ሀገር ማለት ደግሞ ሕዝብ ሲደመር መሬት ነው እና እጅግ ጸሎተኛ ናቸው። የእኛ ምርኩዛችን ጠባቂያችን የእሳቸው ጸሎት ነው ብለን ነው የምናምነው።
ጥሩ፣ በጣም ጥሩ። እንግዲህ እሳቸውም እንዳጫወቱኝ በግል ልጆቻቸውም ልክ ነው በስነ ስርዓት ስላሳደጓችሁ፣ እንደገና ደግሞ የአባታችን የሁላችንም አባት ናቸው፣ በረከታቸው እንዲደርሰን በማለት ልጆች እየተሰባሰባችሁ እሳቸው እንደው በምን እናስደስታቸው እያላችሁ ሁሉ ፕሮግራም እንደምትሰሩ ሰምቻለሁና እንደው ምን ምን ነው ልጆች የምታደርጉት? እንደው እሳቸውን ለማስደሰት ምን ምን አደረጋችሁ?
እንዲያው በአንደኛ ደረጃ ሁልጊዜ በየዓመቱ የካቲት 8 የነሱ በዓል ነው። በየዓመቱ አንቀርም። እንዲያው ከባድ ነገር ካልገጠመን በስተቀር እነሱ እያሉ አንቀርም ብለን አንቀርም። አሁን ግን ባለፈው በ2013 የካቲት 6 የጋብቻ 60ኛ ዓመታቸውን አክብረንላቸዋል። መጀመሪያ ልናከብር ያሰብነው ልደታቸውን ነበረ። የአባታችንን ልደት ስናከብር የእናታችን ሊቀርብን ሆነ። የእናታችን ስናከብር የአባታችን ሊቀርብን ሆነ። ስለዚህ ሁለቱንም የሚያገናኘው የጋብቻ በዓላቸው ነው ብለን የጋብቻ በዓላቸውን አቅማችን በፈቀደ መጠን በገጠር ትልቅ በዓል ነው ያከበርንላቸው። ለእውነት ነገር አምስት ሰንጋ አርደናል። ገጠር ላይ በትልቁ በርሚል 43 በርሚል ጠላ ጠምቀን ነበር። በትልቁ በርሚል 3 በርሚል ጠጅ ጥለን ነበር። የአካባቢውን ሊቃውንት በሙሉ ወዳጅ ዘመዶቻቸውን እሳቸው አይቅሩብኝ ያሉትን በሙሉ ጠርተን ነበረ። እንደዚያ ቀን እሳቸውም የተደሰቱበት ቀን ያለ አይመስለኝም። ከደስታቸው ብዛት የተነሳ መጨረሻ ላይ ምን አሉን? ልጆች አሉ ሰበሰቡና፣ ምናልባት አንድ ቀን ኖሮ ኖሮ ከሞት ዞሮ ዞሮ ከቤት የሚባል ነገር አለና ይህን ዓለም ከለቀቅን እኛ በለቀቅን ጊዜ ይችን ዓለም ስንሰናበት ጥቁር እንዳትለብሱ ነጫጭ ለብሳችሁ በዓላችንን እንድታከብሩልን፣ ተስካር የሚባለውም ለእኔ አያስፈልገኝም፣ ዛሬ ጨርሳችኋል፣ ቆሜ አይቼዋለሁ ብለው ደስታቸውን ገልጸውልናል።
በእውነቱ ይሄ እንደው አድማጭ ተመልካቾቻችን ሌሎችም ማህበረሰቦች ሊማሩበትና ሊከተሉት የሚገባ ነው። ልጅ እናት አባቱ ሳለ አስደስቶ መመረቅና መባረክ ለእሱም ልጅ ለልጅ ልጆችም የሚተርፍ በረከትና ጸጋ መሆኑን፣ ደግሞም እንደዚሁ ወላጅን በሕይወት አስደስቶ መመረቅ እንጂ እንደው ዝም ብሎ ሳይጎበኙ ኑሮ ሲሞት ጥቁር መልበሱ ትርጉም እንደሌለው ያው ቅድም እንዳሉት የሕይወትም የተግባር መምህር ስለሆኑ ነው። እኔም በምሸኙ ጊዜ ጥቁር እንዳትለብሱ ያሉ ከስርዓተ ቤተ ክርስቲያናችንም አንጻር ሊቅ ስለሆኑ ነውና በትክክል የሚገባውን መልእክት ነው ያስተላለፉ። እናንተም ትልቅ በረከት እንዳገኛችሁ ነው የምናምነውና በጣም የሚገርም ነው። እንግዲህ ከእኔ ታስታዲያ አሁን ልጆች ምን ተማሩ? ምን ተማራችሁ? ወደፊትስ የእሳቸውን ፈለግ ለማስቀጠል በእናንተ በኩል ምን የታሰበ ነገር አለ? በልጅም በሌላም።
እንግዲህ ወደፊት ያሰብነው እሳቸው አዲስ አበባ መጥተው ነበር በፊት። ከአዲስ አበባም የተመለሱ አባታቸው በአደራ ያስረከቧቸውን ያደጉበትን ለዘመናት ያስተማሩበትን ከሕዝብ ጋር የተዋወቁበትን ያን ትልቅ ደብር ዘመናትን ያስቆጠረ ደብር ነው። እሱን ለቆ ላለመምጣት ፈልገው ነበረና ሁልጊዜ በየዓመቱ የምንሄድ ያንን በዓል ለማክበር ነው። እነሱ ኖሩም አልኖሩም ቦታቸው ላይ ብዙ ዘመን ካበሉበት፣ ካጠጡበት፣ ከበሉበትም ከጠጡበትም እንግዳ ከተቀበሉበት ቤታቸው ላይ ቤት ሰርተን በየዓመቱ በስማቸው ያንን በዓል ለማክበር ሁላችንም ተመካክረን ተዘጋጅተናል። ሁላችንም እሳቸውን አስበን የምንውለው በነበሩበት ቦታ ላይ ቤት ሰርተን ኖሩም አልኖሩም እንዳሉ አድርገን የሚመጣውን እንግዳ እየተቀበልን በእሳቸው ስም እናስተናግዳለን ብለን ያሰብነው።
ሌላ እንደው ቀረ የሚሉት ካለ እድሉን ልስጥ።
ቀረ የምለው ነገር ቢኖር ሊቀ መራሕያን አዋዝ በዚያ በአካባቢው ሕብረተሰብ ዘንድ እጅግ ተወዳጅ ናቸው። ባዕድም ሞተ ዘመድ፣ ድሃም ሞተ ሀብታም፣ ሰው ሞቷል ተብሎ በጆሮአቸው ከሰሙ በቅሏቸውን ጭነው ነው የሚሄዱ። የኮርቻ በቅሎ አላቸው፣ የንግድ በቅሎ አሏቸው። የንግዱን በቅሎ ለነጋዴ ነው የሚሰጡት። ነግዶ የተወሰነ ይሰጣቸዋል፣ የማይሰጣቸውም አለ። በዚያች በቅሏቸው ሀገር ለሀገር ሲዞሩባት የሚዞሩትም ድሃ ለመቅበር ነው። የሞተ ሰው አለ ከተባለ እሳቸው ያልሸኙት ሰው የለም። እንግዲህ አቅም ሲያንሳቸው ካልቀሩ በስተቀር እና በዚህነታቸው ይታወቃሉ። እና የእሳቸው በረከታቸው ብዙ ነውና እግዚአብሔር የሰጣቸው ጸጋ ብዙ ነውና የእሳቸው በረከት እንዳይለየን ፈጣሪን እማጸነዋለሁ።
ያሬድ ለማሕሌት ወቅኔያት ወባሕት።
ለአሁኑ ትውልድስ እንዲያው እንጀራ ፍለጋ ድጓ፣ አቋቋም፣ መጽሐፍ፣ ሌሎችንም የቤተ ክርስቲያን ትምህርት አስመስክረው አንድ ዓመትም 2 ዓመትም ሳያገለግሉበት እንጀራ ፍለጋ በየሰው ሀገር የሚንከራተቱ አሉ። ሂደውም የተሳካላቸውም አሉ፣ ያልተሳካላቸውም አሉና እንደው ለዚህ ለአሁኑ ትውልድ ምን ይመክራሉ ከእርስዎ ሕይወት ተሞክሮ በመነሳት?
በጣም ጥሩ ነው። መማር አላስተምሩበት አለመማር ይሻላል እና ቢያስተምሩ ዋጋቸውን እግዚአብሔር ከፍላቸው ነበረ። እንዲያው መቼም ይህን ጊዜ ዘመናዊውን እያዩ እንትን እያሉበት ነው። የሚቻል ቢሆን በእግዚአብሔር ምናምን ወዳርታ ምናምን ቢያስተምሩ ከዚህ የበለጠ እድል ያገኛሉ ነው የምል። ገደል ጉባኤ እንትን ያለ ሰው በጉባኤው የተጠቀመ ሰው ብዙ ነው። በተሻኝ በጉባኤ ብዙ እየተጠቀሙ ነው። ራሳችን በራሳችንም ስንረዳው ምንም ወጥተን ወርደን እየሰራነው ስራ የለንም። በእግዚአብሔር ፈቃድ ነው ከዚህ የደረስንና ለሰውም ትምህርት እንሆን ነበረ የሚቻል ቢሆን። እና እኔ በእኔ በኩል ከሆነ የተማረ ሰው ጉባኤውን ቢያከብር ይበልጠዋል። ትልቁ ሀብት ጉባኤው ነው ነው የምልህ። እና እዚህ ለእናንተ ደግሞ ያልኳት ነበረች።
እሺ እሺ እሺ፣ እኔ ይበሉ።
ምንተኑም አሰዮ ለእግዚአብሔር አምላኬ ኩሎ ሰናየ በእንተ ዘገብረ ሊተ ስመ አኮኑ ይከውን ስክሱተ። እግዚአብሔር አምላክ በከመ ፈቀደ ዘንተ ወለ ታከብሩ ሊቃውንተ እግዚአብሔር አምላክ ዘይጨጉ ሀብተ ያክሙ ሰናየ ሴተ።
ቃለ ሕይወት ያሰማልን። እውነት እዚህ ፈቃደኛ ሆነው እዚህ ስቱዲዮአችን ድረስ መጥተው የህይወት ተሞክሮትን፣ የትምህርት ዝግጅቶትን፣ ለቤተ ክርስቲያን ያደረጉትን ሁሉ አስተዋጽኦ ስላወያዩን፣ ስላነጋገሩ በሚዲያችንና በስራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁ። የኔታ እግዚአብሔር በእውነት በእድሜ በጸጋ ይጠብቅልን። የእርስዎን ፈለግ ደግሞ ተከትለው ልጆችዎትም የእርስዎን በረከት እንዲያገኙ አምላካችን ቅዱስ ፈቃድ ይሆንልን።
እናንተም ይጠብቅልን። ኢየሱስ ክርስቶስ በእውነት ሰው አሳጣን፣ ለቤተክርስቲያን ሰው አሳጣን። እግዚአብሔር እንደ በእውነት እንዲያርጋችሁ እንደ ለእኛም እንደምንደክሞ እግዚአብሔር ደግሞ እናንተንም ደግሞ ዋጋቸውን በሰፊ ክፈልልን። ያክሙ ሴተ ሰናየ ሴተ ብለናል። መቼም እግዚአብሔር ይስጥልን።
ተመልካቾቻችን ስንወያይ የቆየ ነው። በተለምዶ አንድ የድጓ ያቋቋም የጸዋትወ ዜማ ሊቅ የድጓ ገበሬ ይሰኛል። ዛሬ ዘንላችሁ የቀረብነው ሊቅ ግን የድጓ ብቻ ሳይሆን የምርትም ገበሬ የሆኑ፣ በሁለቱም ሰይፍ ዘክልኤ አፉ የተሰኙ፣ በቃለ እግዚአብሔሩ ሰይፍ የሆኑ፣ እንዲሁም ደግሞ እንደ አንድ ገበሬ ደግሞ በግብርናው ዓለምም ሰይፍ ሆነው፣ በሁለቱም ሰይፍ ሆነው ሕዝባቸውን፣ አገራቸውን፣ ቤተሰቦቻቸውን ሲያገለግሉ የኖሩ፣ ከ60 ዘመን በላይ ያገለገሉ አንጋፋ ሊቅ፣ ታላላቅ ታዋቂ ሊቃውንትና ብፁዕ ወቅዱስ አቡነ መርቆሬዎስን ጭምር በማስተማር ለዚህ ደረጃ ያበቁና እርሳቸውም በሕይወተ ሥጋ እያሉ የቀድሞ ያስተማሯቸውን አሁን ደግሞ የመንፈስ አባታቸው የሆኑትን እኔ በሕይወተ ሥጋ በምድር ላይ ያለሁኝ አባቴን ተገኝቼ መሸኘት አለብኝ ብለው በዚህ በእድሜ በእርግና ዘመናቸው ፍቅር እስከ መቃብር እንዲባል እዚህ ድረስ ተገኝተው ብፁዕ ቅዱስ አቡነ መርቆሬዎስን የሸኙ ታላቅ አባት ነበር ዘንላቸው የቆየን። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ የዛሬውን በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ እየጋበዝን የእኛም በዚህ ያጠናቀናል። ወስብሐት ለእግዚአብሔር።